ዛሬ የማነሳው ሐሳብ ወደ ትምህርቴ ልሄድ ነው። ኤጳፍራ የክርስቶስ ቤተክርስቲያን ስትመሰረት ነግሬያቸዋለሁ። የራእይ ለውጥ ስናረግ፣ የያዝነውን ተልእኮ ለውጥ ስናረግ እንናገራለን በአደባባይ። ለጊዜው ግን የተለወጠ ነገር ስለሌለ ስንነሳ ቅዱሳን የእግዚአብሔርን ፈቃድ እንዲያውቁና ካወቁ በኋላ ደግሞ ተረጋግተው እንዲኖሩ ስለሆነ የምንሰራው፣ ዛሬም የእግዚአብሔርን ፈቃድ በሕይወቴ እንዴት ነው ማወቅ የምችለው የሚል ነገር እናነሳለን። በእርግጥ እዚህ የከረማችሁ ሰዎች አታውቁም ብዬ አይደለም፣ ግን መታወቅ አለበት። በየጊዜው መነሳት ስላለበት እሱኑ ነው እያጠነጠንን የምንዘምረው፣ ሌላ የለንም። ስለዚህ የእግዚአብሔርን ፈቃድ በሕይወቴ እንዴት ማወቅ እችላለሁ የሚል ርዕስ ያዙ። ምክንያቱም የምንከተለው ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በስጋ ወራት በተመላለሰ ጊዜ ጌታችን አድርገን መሪያችን አድርገን የተከተልነው ጌታ በስጋ ወራት ከድንግል ማርያም ተወልዶ ምድር ላይ በኖረባቸው ዘመኖች በሙሉ እሱ የአባቱን ፈቃድ ነው ያደርግ የነበረው። እኛ ደግሞ የእሱ ተከታዮች ነን። እሱን ሕይወታችንን ያደረግነው። እሱ በስጋ ወራት በኖረባቸው ጊዜዎች እያንዳንዷን በሕይወት ውስጥ ያደረጋት ነገር በሙሉ የእግዚአብሔር ፈቃድ ነው ያደረገው። የሚፈልገውም የእግዚአብሔር ፈቃድ ነው። ስለዚህ ክርስቲያን መሆን ማለት ክርስቶስን መከተል ነው። ክርስቶስን ስንከተል ደግሞ የእግዚአብሔርን ፈቃድ ማስቀደም አለ። በምንም ነገር በምንም አይነት ሁኔታ ውስጥ ስናልፍ ሁልጊዜ ቅድሚያ የምንሰጠው የእግዚአብሔር ፈቃድ መሆን አለበት። ጌታችን በምድር ሕይወቱ እንዳልኳችሁ እያንዳንዷን ነገር የኖራት ኑሮ በሙሉ የእግዚአብሔር ፈቃድ ነው። በእግዚአብሔር ፈቃድ ውስጥ ነው ኖሮ ተወልዶ አድጎ ኖሮ ያለፈው። ምንም ውልፍት አላለም ኢየሱስ። እኔ አባቴን ፈቃድ ላደርግ ነው የመጣሁት አለ። እንዳለው አስጨናቂው ሰዓት ላይ እንኳን በሉቃስ 22 መጽሐፍ ቅዱስ ላይ ሄዳችሁ ትመለከቱ 42 ቁጥር ላይ የመጨረሻዋ ሰዓት ላይ ጽዋው በፊት ለፊቱ ሆና የጸለየ እንደዛ እንደ ደም ነጠብጣብ ላቡ እየተንጠፈጠፈ ኢየሱስ ሲጸልይ የጠየቀው ዛም ጋ ከባዱ ጽዋ ከፊቱ ተቀምጦ አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ፣ ግን የኔ ፈቃድ አይሁን። የማ ፈቃድ? አስጨናቂው ሰዓት ላይ እንኳን ኢየሱስ የአባቱን ፈቃድ ይፈልግ ነበር። የአባቱን ፈቃድ ነው የፈለገው። ከባዱ ሰዓት ላይ በቃ እዚች ጋር ብቻ እርዳኝ፣ እስከ ዛሬ ፈቃድን አድርጌያለሁ፣ እዚህ ጋር እሺ አሁን የኔን ፈቃድ አድርግልኝ፣ እኔ ከብዶኛል፣ እኔ በጣም አሞኛል፣ እኔ በጣም ፈርቻለሁ፣ እኔ በጣም አስጨንቆኛል፣ ቀይርልኝ፣ አሁን እንኳን እዚች ጋር እንኳን የኔን ፈቃድ ላድርግ አላለም። እዛ አስጨናቂው ሰዓት ላይ መሞቻው እየቀረበ ባለበት ሰዓት ላይ እንኳን የማንም ፈቃድ? የአባቱን ፈቃድ ነው ያደረገው። ምድር ላይ በሚኖርባቸው ጊዜ ውስጥ ዮሐንስ ወንጌል 6 ላይ ሄዳችሁ ስታዩት ያለው ይሄንን ነው። ዮሐንስ 6 ላይ እኔ ፈቃዴ ታስታውሳላችሁ፣ ያችን ሴት ካገኘ በኋላ እሱ ምዕራፍ 4 ላይ ነው 34 ቁጥር ላይ የሚበላው ነገር ገበያ ደርሰው ሲመጡ በልቷል አሉ። አይ የኔ እኮ መብል የላከኝን ፈቃድ። ዮሐንስ ወንጌል 4:34 ያችን ሰማርያዊት ሴት አውርቶ ብዙ ተአምር ሰርቶ ሴትዮዋን አውርቶ ሴትዮዋን ለማግኘት ሴትዮዋን ለመመለስ የሄደበትን method ተመልከቱ። ኢየሱስ አዳኝ ነው አይደል? ጌታ ነው፣ ጌታ ነው። ያችን ሴት ጠብቆ ውሃ ዳር ጓደኞቹ ገበያ ሄደው እንጀራ ሊገዙ እስኪመለሱ ድረስ ያችን ዱርዬ ሴት እንስራዋን ይዛ የምትመጣን ሴት አንቺ ሴት ጌታን ተቀበይ፣ እስከ መቼ ድረስ በምንዝርና ተዘፍቀሽ ትኖሪያለሽ አላለም፣ አላለም። ኢየሱስ ክርስቶስ ሰዎችን communicate ያደርግ የነበረው በጣም በ wisdom ነው፣ በጥንቃቄ ነው፣ በጥንቃቄ ነው። ይሄን ነው እያልን ያለ ነው። Text መቀየር አንችልም። Method ግን ይቀየራል። ሰዎችን communicate ለማድረግ ምንም አይነት ሰው ይሁን፣ ሃይማኖተኛ ይሁን፣ ኃጢአተኛ ይሁን፣ በምንም አይነት የኑሮ ሁኔታ ውስጥ ይሁን፣ ሰዎችን ለመገናኘት ስትፈልጉ፣ ሰዎችን ለማናገር ስትፈልጉ ሰዎችን disrespect አድርጋችሁ መገናኘት አትችሉ። ሰው የሚባለው እንደዚህ የምትገናኘው አይደለም። እቺ ሴት ህይወቷ የተበላሸ ሴት ነው። ነገሯ የተበላሸ ሴት ነው። እንዴት ግን communicate እንዳደረጋት እቺን ሴት መጥቶ መጀመሪያ ለመናት ይላል። ለበጣም ይመቻል። ማንም ሰው ለምነው ስትጠጋው ያለውን ነገር ተመልከቱ። አንተ አይሁዳዊ ነህ፣ እኔን ሳምራዊት እንዴት ውሃ ትጠይቀኛለህ ብላ በሚገርም ሁኔታ conversation ኣቸው ረጅም ሰዓት ኢየሱስ ያወራው ከሴት ጋር ያወራበት ምዕራፍ ይሄ ነው። አውርቶ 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 የሴትየዋን የመጨረሻ ያቺ መነካት የነበረበትን button ነካባት። ገረማት። እንስራዋን ጥላ ወደ ከተማ ሄዳ ኑ ኑ አለች። ወደደችው። ኑ ኑ ላሳያችሁ የኔን ጉድ የነገረኝን። Approach ኡ ቀርቧት ቀጥታ መጥቶ አንቺ ጋለሞታ ቢላት ይግባቡ ነበር? እንስራዋን ላዩ ላይ ፈርክሳ ልትሮጥ ትችላለች። ሴትዮዋ አትመለስማ። አምስት ባል ካባረረች እሱ ምንድን ነው? ወንድ አይደል እንዴ? አጠገቧ አይቆመው? አምላክ መሆኑን በምን ታውቃለች? ግን በጣም ጥንቃቄ ያደርግ ነበር ኢየሱስ። ኃጢአተኞችን ለማግኘት ሲፈልግ እንዴት ይሄድ እንደነበረ ተመልከቱ። ኃጢአተኛ ተብለው ዓለም የለያቸውን ሰዎች እንኳን ኢየሱስ እንደዚህ ነው communicate የሚያደርጋቸው፣ እንኳን ሃይማኖተኞች። በጣም ጠንቃቃ ነው ኢየሱስ። አልፈው ሲመጡ ነው መጨረሻ መሸጫም ይነግራቸዋል። ችግር የለም ብሎ ብሎ ከዛ ሸኝቷት እሷን ቁጭ ብሏል። እንጀራ ይዘው መጥቶ ብላ ሲሉት በላው። አሁን በላው አለ። መቼ በላ? በላው እኮ አለች። ምን በላ ሲሉት ይኸው 4:34 ላይ ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ነው። ኢየሱስ በምድር ሕይወቱ እንደ መብል ይቆጥረው የነበረው ህልውናው ለሱ መኖር፣ ለጌታችን መኖር ማለት የአባቱን ፈቃድ ማድረግ ማለት ነው። መኖር እንጀራ መብላት አይደለም ለሱ። መኖር ማለት ለኢየሱስ ክርስቶስ የመጣበትን መሬት ላይ የሚኖርበትን ነገር ማድረግ ነበረ። በላው አላቸው። የኔ መብል የላከኝን ፈቃድ አደርግ ዘንድ ነው፣ ስራውንም እፈጽም ዘንድ ነው ይላል። የኔ ምግብ እሱ ነው ይላል። ኢየሱስ በምድር ሕይወቱ እንደዚህ ነው የኖረው። የማንን ፈቃድ አስቀድሞ? የአባቱን ፈቃድ። ምዕራፍ 6:38 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ይላል። የወረድኩትኝ እኔ ከሰማይ የመጣሁትኝ ፈቃዴን ላደርግ አይደለም። መጥቼ እግዚአብሔር ወልድ ስለሆንኩኝ የወልድነቴን ቦታ ይዤ የፈለግኩትን ልፈጽም አይደለም የመጣሁትኝ የአባቴን ፍቃድ። ኢየሱስ ይሄ ነው። እኔና እናንተ የምንከተለው ጌታ ይሄ ነው። የወረድኩትኝ እኔ አባቴን ፈቃዴን ለማድረግ አልመጣሁም። እግዚአብሔር ማስተዋል ይስጥ። እስቲ እጆቻችሁን አንሱና በቀረው ዘመኔ ፍቃዴን ሳይሆን ፍቃድህን ማድረግ ይሁንልኝ። መብት ነበረው፣ ችሎታ ነበረው፣ እድል ነበረው። ነገር ግን የወረድኩበት ምክንያት ፍቃድ ለማድረግ አይደለም፣ እኔን ለመኖር አይደለም፣ አባቴን ለመኖር ነው። ፈቃዱን ለመፈጸም ነው የመጣሁት። የመጣሁበት የወረድኩበት ምክንያት እሱ ነው፣ እሱ ነው ይላል። የዕብራውያን ጸሐፊም ሲነግረን 10:9 ላይ እነሆ አምላኬ ሆይ ፈቃድህን ላደርግ መጥቻለሁና ብሏል ይላል። አምላኬ ሆይ ፈቃድህን ላደርግ ነው የመጣሁት ብሏል። ምክንያቱም ኢየሱስ ክርስቶስ ወደዚህ ምድር የመጣው የአባቱን ፈቃድ ለማድረግ ብቻ ነው። ታዲያ ክርስቲያን ለምን እንደሚኖረው? ክርስቲያንም የሚኖረው የአባቱን ፈቃድ ለማድረግ። ስለዚህ ማስተዋል አለብን። ምንም አይነት ክርስትናችሁ የቱንም ያክል ተወጥሮ ቢያድግ ፈቃዳችሁን ለማድረግ የምትኖሩ ከሆነ ከስራችሁ። ክርስትና የእግዚአብሔር የአባታችንን ፈቃድ እያደረገን የምንኖርበት የህይወት አዲሱ ምዕራፍ። ስለዚህ በየትኛውም የህይወታችን በየትኛውም እግዚአብሔር በሰጠን በእያንዳንዳችን በአማኞች ህይወት ላይ እግዚአብሔር ዘላለማዊ እቅድ ዘላለማዊ ዓላማ አለው። እሱም ፍቃዱን እንድናደርግ። አሜን ነው። እግዚአብሔር ፍቃዱን እንድናደርግ ይርዳል። አዎ፣ የእግዚአብሔርን ፈቃድ ምንድን ነው? እሱ የእግዚአብሔር ፈቃድ ያ የእግዚአብሔር እቅድ በህይወታችን ውስጥ እግዚአብሔር ያቀደው ነገር ምንድን ነው? በደንብ ስሙኝ። አሁን የእግዚአብሔርን ፈቃድ መለየት የምትፈልጉ ሰዎች በህይወታችሁ የእግዚአብሔር ፈቃድ ለእኛነታችን በእኛ ሁኔታ የሚሰራ ነው። እኛን ሌላ ነገር እንድንሆን የሚፈልግ አይደለም። በእኛ ሁኔታ ሴት ከሆንሽ በሴትነትሽ፣ ወንድ ከሆንክ በወንድነትህ፣ ያስተዳደግህ ባለህበት ሁኔታ በእኛ ሁኔታ ይሰራል እግዚአብሔር ፈቃድ። የእኛን ሁኔታ አያስፈልግም አይልም። ምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት family ውስጥ ተወለዱ፣ በምንም አይነት ኑሮ ውስጥ ኑሩ፣ ከኛ ሁኔታ ጋር የሚሄድ ነው። የእግዚአብሔርን ፍቃድ በግል ማወቅ ከፈለጋችሁ ከአንተ ሁኔታ ጋር የሚሄድ ነው። አንተን የሚያጠፋ አይደለም። በአንተ ሁኔታ እግዚአብሔር ይሰራል። ድሃ ከሆንክ በድህነት በዛው ባለህበት፣ ነጋዴ ከሆንክ በንግድህ፣ እግዚአብሔር ባለህበት ሁኔታ በአንተ ሁኔታ ባለህበት ሁኔታ በተፈጠርክበት ሁኔታ በዛ መልክ እግዚአብሔር ፍቃዱን ማድረግ ይችላል።
ለኛ ችሎታ በራሳችን በእኛ አለን በምንለው በችሎታችን የሚሰራ ነው እግዚአብሔር። የሌለ ነገር አምጡ ብሎ የሚያዳርቀን ስቃይ የሚያበላን አይደለም። ምን ትችላላችሁ? ለችሎታችን ላለን ለአቅማችን እግዚአብሔር ለሰጠን እኛ ጋር ላስቀመጠው ነገር ለሱ ነገር የሚሆን ነው ፈቃዱ። ሁኔታችሁ ምን አይነት ሁኔታ ውስጥ ነው ያላችሁት? በሱ ሁኔታ ውስጥ የሚገለጥ ነው የእግዚአብሔር ፈቃድ። ችሎታችሁ ምንድነው? በዛ ችሎታችሁ እግዚአብሔር የሚሰራበት ነው። የምትችሉት ፍላጎታችሁም አለ። Interest ኣችሁ ሁልጊዜ ስታደርጉት ደስ የሚላችሁ የምትፈልጉት ነገር ምንድነው? ሁልጊዜ ፍላጋችሁ ምንድነው? በሱ ከፍላጎታችሁ ጋር የሚጣላ አይደለም። ብዙ ጊዜ የእግዚአብሔር ፈቃድ interest ኣችንን ያውቃል። እግዚአብሔር የፈጠረን እሱ አይደለም? ያዋቀረን እሱ አይደለም? እያንዳንዱን ነገር የሰራው እሱ ነው። ስለዚህ ከኛ ፍላጎት ጋር አብሮ የሚሄድ ነው። ውስጣችን አንዳንድ ጊዜ የማትፈልግ እንደ ኢትዮጵያ የትምህርት curriculum ምናምን አይደለም። የኢትዮጵያ ትምህርት የማትፈልገውን ነገር መርጠህ ትማራለህ። ጆሮውን ይዞ ያስገባሃል። የለህበትም እንኳን አንተ እዛ ሰፈር። እንደሱ አይደለም። እግዚአብሔር ሲሰራ ከኛ ጋራ የሚሄድ ነው። እስቲ ከኔ ጋር የሚሄድ ነው በሉ። የእግዚአብሔር ፍቃድ ከኛ ካለንበት አካባቢ ጋር በጣም ተስማሚ ነው። በጣም ተስማሚ ነው። አሁን ብዥ እንዳይልባችሁ የእግዚአብሔር ፍቃድ ከእናንተ ሁኔታ ውጪ አይደለም። ከእናንተ ችሎታ ውጪ አይደለም። ከምትችሉት በላይ እግዚአብሔር አይፈትናችሁ። እግዚአብሔር ከምትችሉት በላይ በእናንተ አይሰራም። እናንተ ጋር መጥቶ ሊሰራ ሲፈልግ ፍላጎታችሁን ያውቃል፣ ችሎታችሁን ያውቃል፣ አቅማችሁን ያውቃል፣ የእናንተን ነገር ያውቃል። በዛ ሁኔታ የሚገለጥ ነው የእግዚአብሔር ፈቃድ። እግዚአብሔር ይርዳን። ምንድን ነው ፈቃዱ? እንግዲህ እቅድ አለው። በእኛ ሁኔታ የሚሰራ ነው። በእኛ ችሎታ የሚሰራ ነው። በእኛ ፍላጎት የሚሰራ ነው። አሁን ባለንበት በአካባቢያችን ሁኔታ ጋራ አብሮ የሚሄድ ነው የእግዚአብሔር ፈቃድ እያልከን ነው ፓስተር ቸሪ? አዎ አዎ። የት ጋር እንዳለን አሁን እግዚአብሔር አያውቅም? አያውቅም። የት ሰፈር እንዳለን አያውቅም። የማን ልጆች እንደሆነን አያውቅም። ምን እንዳለን ምን እንደሌለን አያውቅም። ምን እንደምንችል ምን እንደማንችል አያውቅም። በቃ በዛ ውስጥ የሚሰራ ነው። ምንድን ነው የእግዚአብሔር ፈቃድ? ምንድን ነው የእግዚአብሔር ፈቃድ? ምንድን ነው እግዚአብሔር ፈቃዱ? በእኔ ህይወት እግዚአብሔር ፈቃድ ምንድን ነው? ኤፌሶን ምዕራፍ 2 ላይ ሄዳችሁ ስትመለከቱ አንደኛ አሁን ወደ ፈቃድ ለመምጣት ስናስብ እኛ ማን እንደነበርን ይነግረናል። ኤፌሶን ምዕራፍ 2 በኃጢአትና በደላችሁ ምን ነበራችሁ? ሙታን ነበራችሁ። በቃ አሁን በማይታዘዙ ልጆች ላይ የሚሰራው አለቃ መንፈስ ፍቃድ ትመላለሱ ነበር። የስጋና የልቦናችሁን ፍቃድ ታደርጉ ነበረ። የልቦናችሁን ፍቃድ ታደርጉ ነበር። ከፍጥረታችሁ የቁጣ ልጆች ነበራችሁ። ነገር ግን እግዚአብሔር በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ ከክርስቶስ ጋር ሕይወትን ሰጠ። ሰጥቶናል። ከክርስቶስ ጋር ሕይወትን ሰጥቶ የዳናችሁት በምንድን ነው አለ? በጸጋ ነው። ኢየሱስን ከሙታን ሲያስነሳው እኛን ምን አድርጎናል ይላል? አስነስቶናል። ኢየሱስን ወስዶ በሰማያዊ ስፍራ ሲያስቀምጠው እኛን ምን አድርጎናል አለ? አስቀምጦናል ካለ በኋላ ቁጥር 10 ላይ ደስ የሚል ነገር ይላል። እኛ ፍጥረቱ ነን ይል። ከዛስ አስቀድሞ ያዘጋጀውን መልካም ስራ ለመስራት በክርስቶስ ኢየሱስ እንደገና ምን አደረግን? ተፈጠርን። ምንድነው የእግዚአብሔር ፈቃድ? መልካምን ስራ እንድትሰራ ነው የእግዚአብሔር ፈቃድ። በእኔ ህይወት የእግዚአብሔር ፈቃድ ነው። በቃ መልካምን ስራ ስራ። የት ባለህበት ሁኔታ፣ በችሎታ እግዚአብሔር በሰጠ talent፣ እግዚአብሔር በሰጠ ጸጋ፣ እግዚአብሔር በሰጠ ሰፈር፣ እግዚአብሔር በሰጠ ሁኔታ፣ እግዚአብሔር በሰጠ ቤት፣ እግዚአብሔር በሰጠህ ገንዘብ፣ እግዚአብሔር በሰጠህ አቅም፣ እግዚአብሔር በሰጠህ አለኝ በምትለው ነገር ፈቃዱን መልካሙን አድርግበት። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። በቃ እግዚአብሔር ፈቃድ መልካም እንድንሰራ። ምንድነው መልካም? በቃ ሰው ሲፈጠር መጀመሪያ የተሰራው እኮ መልካም እንዲሰራ በል አብጅ አይደለም፣ በአዋፍ ላይ፣ በመሬቱ ላይ፣ በተፈጠረው green ላይ፣ በሁሉም ላይ ስልጣን ሰጠው። አብጅ ስራ ብሎ እግዚአብሔር ሰጥቶት። የተፈጠርነው መልካም ለመስራት ነው። ሲነጋልህ የምትኖረው መልካም ለመስራት ብቻ። የእግዚአብሔር ፈቃድ አንዱን ዘር ከአንዱን ዘር እያባላህ ረጅም ጸሎት መጸለይ አይደለም። መልካም የሚባል ነገር እንድናደርግ ነው። በጎ ነገር፣ ለምድር ሰላም የሚያመጣ ነገር፣ ለልጆች ለሰው ልጆች መልካም የሚሆን ነገር፣ ለፍጥረታት መልካም የሚሆን ነገር፣ ለተፈጥሮ መልካም የሚሆን ነገር፣ ለሰዎች ልጆች ደስተኛና ሰላማዊ ኑሮ የሚኖሩበትን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጥረናል። የተፈጠርነው ለዚህ ብቻ ነው፣ መልካም ለመስራት። የእግዚአብሔር ሰው የእግዚአብሔርን ፍቃድ ስትንገሪ መልካም አድርጊ።
ሂጂ ሄደሽ ሰውና ሰው አታጋጭ፣ ሄደህ ሰው አትብላ። እግዚአብሔር ሰው፣ man of God፣ እግዚአብሔር ፍቃድ በህይወቴ ምንድን ነው? መልካም እንድታደርግ ነው። መልካም እንድታደርግ የተፈጠርክበት፣ ከዳንክ እንደገና ትንሣኤ ካገኘህ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለሰዎች ልጆች ወደዚህ ምድር አምጥቶ ሲፈጥራቸው እንዲሰሩት የሰጠውን መልካም ስራ ለማድረግ ተፈጥረናል። ይኸው እግዚአብሔር ለእያንዳንዱ ሰው የራሱን የሚሮጠውን ሩጫ track ሰጥቶታል። ባለፈው የድል ሩጫን ስንማር አይተናል። ዕብራውያን 12:1 ላይ እያንዳንዳችን ሩጫ ተሰጥቶ ነው። እያንዳንዳችን ያለነው track ላይ ነው። በፊት ለፊታችን የሩጫ track አለ። እዛ ሩጫ ላይ እንዴት ነው የምትሮጠው? እያንዳንዳችን ዕብራውያን የሚነግረን እሱን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን በፊታችን ያለውን ሩጫ አይደለም ኃጢአትና ሸክምን አስወግደን በፊት ለፊታችን ያለውን ሩጫ በምን እንሩጥ? በትዕግስት እንሩጥ። በፊታችን ያለውን ሩጫ በትዕግስት እንሮጥ። ማንን እያየናለን? የሩጫውን ጀማሪና ፈጻሚውን ኢየሱስን እየተመለከትን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ ሯጩ በፊቱ ስላለው ደስታ እያሰበ በመስቀል ታግሶ በአባቱ ዙፋን ቀኝ ተቀመጠ ይለናል። ኢየሱስ የሮጠው በፊቱ ያለውን ደስታ እያሰበ ነው፣ እያሰበ ነው። ሐዋርያት ሥራ ላይ ሲነግረን 10ኛው ምዕራፍ ላይ ምንድን ነው ያለው? እግዚአብሔር በመንፈስ ቅዱስና በኃይል ቀባው፣ ከዛ መልካምን እያደረገ ዞረ ይላል። ኢየሱስ በምድር ሕይወቱ መልካምን እያደረገ ዞረ፣ የታሰረ እየፈታ ዞረ። መልካምን እያደረገ ነው የሄደው። ሩጫውን ጨርሶ ሄዷል። እናንተም ስትሮጡ እያንዳንዱ ሰው ያለው ሩጫ track ውስጥ ነው። በዛ ሩጫ track ላይ እግዚአብሔር ፈቃድ ምንድን ነው ካልከኝ፣ መልካም እያደረግክ እንድትሮጥ፣ ነውርን እንድትንቅ፣ ብልግናን እንድትንቅ፣ ሐሜትን እንድትንቅ፣ ቆሻሻ ኃጢአትን እንድትንቅ፣ ኢየሱስን እያሰብክ መልካም እያደረግክ እንድትሮጥ፣ ሩጫውን እንድትፈጽም፣ ሩጫውን እንድትፈጽም። ሩጫውን እንዳንሮጥ የሚያደርጉ በርካታ ነገሮች አሉ። አሁን ከዚህ ወጣ ስትሉ በርካታ ነገሮች፣ ድምጾች አሉ። ብዙ track ኦች አሉ። ሰዎች የሚሄዱባቸው ብዙ መንገዶች አሉ። ግን አንተ ግን አስቀድመህ እሱን እያየህ ይሄ የተሰጠህን የሩጫ መስመር ጠብቀህ ሩጥ። የእግዚአብሔር ፍቃድ ምንድን ነው? በዛ በተሰጠህ የሩጫ መስመር ላይ መጠብጠብ ነው። ባለፈው ነግሬያችኋለሁ። ግራና ቀኝ ቲፎዞቻችን ተነግረውናል። እነሱን እየሰማን የመጨረሻውን የሩጫውን ግብ እያየን በዛ የሩጫ track ላይ መልካምን እያደረግን እንድንጨርስ እግዚአብሔር ይፈልጋል። የእግዚአብሔር ፍቃድ በሕይወቴ ምንድን ነው? ብዙ ሰው ሀብታም እንዲሆን ይመስለዋል። እግረ መንገድ ነው የብር ምናምን የሚሰጥ፣ እግረ መንገድ ነው። እግረ መንገድ ነው የምታገቡት፣ እግረ መንገድ ነው የምትወልዱት፣ እግረ መንገድ ነው ሀብታም የምትሆኑት። ማንንም ሰው ሀብታም ለማድረግ ኢየሱስ አልመጣም፣ አልመጣም፣ አልመጣም። ወደ ክብር ሊመልሰን ነው የመጣ። ከወጣንበት ሊመልሰን ነው የመጣ። ልጅነታችን ሊመልስ ነው የመጣ። የከበረ ፍጻሜ እንድናገኝ ነው የመጣው እንጂ ሊያሸክመን የመጣው ነገር የለም። እግረ መንገድ ብዙ ነገር ይሳካል። እግረ መንገዱ ዋና አይደለም። እንዳልኳችሁ ስንሮጥ ግራና ቀኝ የምናያቸው በርካታ ውሃዎች አሉ። ለውሃ ግን የሚሮጥ ሯጭ የለም። እግረ መንገድ pick ያደርጋል። ለዚህ ነው ሐዋርያ ጳውሎስ የራሱን ሩጫ ነው ሮጦ የጨረሰው። ጳውሎስ የራሱን ሩጫ እንደሱ ነው የሚለን መጽሐፍ ሁለተኛ ጢሞቴዎስ 4:7። እሱ ሮጦ እንደጨረሰ እኛም የተሰጠን ሩጫ ሮጠን መጨረስ አለብን። መልካሙን ገድል ተጋድያለሁ ይላል ሩጫ track ውስጥ። እሱ በተሰጠኝ እኔ ስመጣ የገባሁበት track ውስጥ መልካሙን ገድል ተጋድያለሁ፣ መልካሙን ገድል ተጋድያለሁ። ምኑን ጨርሻለሁ? ሩጫውን ጨርሻለሁ። ሃይማኖትን ጠብቄያለሁ። ወደፊት ደግሞ የተዘጋጀልኝ የጽድቅ አክሊል ምን ያደርገኛል? ይጠብቀኛል። መልካሙን ገድል ተጋድያለሁ አለ። ግድያ ነው። መልካሙን ገድል ተጋድያለሁ ነው ያለው። ተዝናንቻለሁ አይልም። መልካሙን የክርስትና መዝናናት አይልም። ተጋደልኩ ነው የሚለን። ሩጫው ግድያ ነው። እኔ በተሰጠኝ የሩጫ መስመር ውስጥ ስገባ ሃይማኖቴን አላለም፣ ሩጫዬን አላለም። ሩጫህን መሮጥ ትችላለህ። ብዙ ቀብር ላይ አይቻለሁ ሩጫዬን ጨርሻለሁ የሚሉ ጽሁፎች ድሮ በጣም ጥያቄ ይፈጥርብኝ ነበር። ያማቸዋል እንደ እነዚህ የለም ዱርዬውም ሌባውም አጭበርባሪውም ምኑም ሩጫዬን ጨርሻለሁ ብሎ ይለጥፋል። Finally ቃሉን በደንብ ሳየው ሩጫዬን አይልም። ውን ነው። ውና ይሄ ይለያያል። ሩጫ ውን ነው።
ሩጫውን ኢየሱስ የሮጠውን ሩጫዬን እችላለሁ፣ ፍቃዴን ማለት የሱን ፈቃድ ስሮጥ ተጋድያለሁ። መልካሙን ገድል መጋደል አለብን። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ። ሃይማኖቴን አላለም፣ ሃይማኖትን ነው። ሃይማኖትን ጠብቄያለሁ። የተሰጠ ሃይማኖት መሰረቱ ክርስቶስ የሆነበትን ኢየሱስ እየታየ የሚሮጥበትን ሃይማኖትን ጠብቄያለሁ። ወደፊት አለ የጽድቅ የተዘጋጀ የጽድቅ አክሊል ይጠብቀኛል። ጨረስኩት አለ። አየህ፣ የእግዚአብሔር ፈቃድን በ track ውስጥ ሮጠ ጨርስ። እንደ ጳውሎስ። ጳውሎስ የእግዚአብሔር ፈቃድ አወቀ። አዎ። ለጳውሎስ የእግዚአብሔር ፈቃድ እንዲያውቅ ያዘጋጀለት ሐናንያ የሚባል ሰው ነው የተዘጋጀለት። ፍቃዱን አያውቅም ነበር። ሃይማኖተኛ ነበር። የተማረ ሃይማኖተኛ ነበር። ታውቃላችሁ፣ የተማረ ሃይማኖተኛ፣ ትልቅ ሀብታም ሃይማኖተኛ ሐዋርያው ጳውሎስ ሳውል በነበረበት ዘመን የተማረ ሃይማኖተኛ፣ ቀናተኛ፣ ሃይማኖቱን የሚወድ፣ የማያስነካ፣ ስለ ሃይማኖቱ ሰዎችን የሚገድል ኃይለኛ፣ ዝም ብዬ ሳስበው የዛኔ ቦርድ ውስጥ ምናምን የነበረ ኮሚቴ ምናምን ነገር፣ ኮሚቴ ነገር ነው። ይሄ ፊት አውራሪ ነገር ነው። ጋዜጣዊ መግለጫ ምናምን የሚሰጥ ሃይማኖተኛ፣ ሃይማኖቱን protect በማድረግ የሚታወቅ፣ በደንብ ፍራንካ ምናምን ያለው ፊት አውራሪ ነው። የሰለጠነ ነው፣ የተማረ ነው። በገማልያል እግር ስር ቁጭ ብሎ ያጠና ሰው ነው። የህግ ሰው ነው። በደንብ ነው የሚያውቀው ፍልፍል አድርጎ። ግን የራሱን ፈቃድ ነበር የሚያደርገው። ሃይማኖት ይዞ የራሱን ፈቃድ ነበር የሚያደርገው። ይሄ የሚገርም ሰውዬን አየው ከሰማይ። የተወለደበት ክብር ይሄ አይደለም። ሰውየው ተወልዶ ራሱን ያገኘው የሆነ ሃይማኖት ውስጥ ነውና ይሯሯጣል። አየውና ይህን ሰው ወደ ፈቃዱ ለማምጣት እግዚአብሔር ልጅ ኢየሱስ ክርስቶስ በደማስቆ መንገድ ላይ በፈረስ ላይ ተቀምጦ አሁንም ሰዎችን ለማሳሰር፣ ክርስቲያኖችን ለማስገደል፣ በክርስቶስ ያመኑትን ለመግደል እኮ ነው የሚሮጠው። አሁንም ለማሳሰር እኮ ነው። ከካህናት አለቃ ትእዛዝ ተቀብሎ፣ ደብዳቤ ተቀብሎ፣ ኋላ ኪሱ ይዞ በፈረስ ተቀምጦ ከባሮቹ ጋር እያሳደደ እነ ሐናንያ እነ ጴጥሮስን ሊገድል ሲሮጥ መጽሐፍ ቅዱስ በሐዋርያ ሥራ ምዕራፍ 9 ላይ በደማስቆ መንገድ ላይ ብርሃን ከሰማይ መጣና አጮለና ጣለው፣ ወደቀ። ሳኦል ሳኦል ለምን ታሳድደኛለህ አለው። ፈቃዱ መጣ፣ ፈጣሪው መጣ። ማነህ አንተ አለው። የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። Wow! እኔ እኮ አንተን አይደለም ማሳድደው፣ እነዚህ መጤዎችን ነው። ከዚህ በኋላ የመውጊያውን በትር ብትቃወም ይብስብሃል። አይነ ስብህን ነው ማጠፋው። እንደሱ እኮ ማለት ነው። አይነ ስቡን ያጠፋው። አይነ ስብ ሲጠፋ እውር ነው የሆነው ታውቃለህ። አይነ ስቡን አጠፋ፣ አጮለው። ከዚህ በኋላ አንተ ሃይማኖት ምናምን ሃይማኖቴ ምናምን እያልክ የምትጋደል ሳይሆን በሃይማኖት የምትኖር፣ በተሰጠ track ውስጥ ፈቃዱን እያደረግክ የምትኖር፣ የምትጋደል፣ ህይወትን መስዋዕት የምታደርግ፣ ትክክለኛ track ውስጥ ገብተህ ፈቃዱን የምትሮጥ ሰው እንጂ ፈቃድህን የምትሮጥ ሰው አይደለም። ሃይማኖት ውስጥ መጥተህ አለው። ከዚህ በኋላ ስሜን ትሸከማለህ አለው። ከዚህ በኋላ ሃይማኖት ትሸከማለህ አይደለም ያለው። ከዚህ በኋላ የምትሸከመው የኔን ስም ነው አለው። ስሜን አሸክምሃለሁ አለው። Wow! አሁን በል የሚጸልይልህ ሐናንያ የሚባል ሰው አለ አለው። ሂድ ይነግርሃል፣ የምታደርገውን ፍቃዱን ያሳውቅሃል አለው። አይገርማችሁ? አያቅም። ይህ ሁሉ እያደረገ ፍቃዱን አያቅም። እግዚአብሔር ፍቃዱን ማወቅ ያድርግል። ማት ነገር እያደረግክ በሃይማኖት ስም ማት ነገር እየሰራ፣ እየገደልክ፣ እየጻፍክ፣ እያወጣ እያወረድክ፣ ሰዎችን criticize እያደረግክ፣ ማአት ነገር እያልክ፣ እያነበነብክ፣ እየተረጎምክ፣ ህግን እየተረጎምክ፣ መጽሐፍት እያገላበጥክ ከፈቃዱ ውጪ ከመፈጸም ህይወትን እግዚአብሔር ይጠብቅህ። በደንብ አሜን በለኝ። አይገርምም? አለ እንደሱ ህግ አዋቂ ሆነ፣ ሃይማኖተኛ ሆነ፣ ከፈቃዱ ውጪ ሮጠ መጨረስ የሚባል ነገር አለ። ከፈቃዱ ውጪ ከመሮጥ እግዚአብሔር ያውጣል። ለሐዋርያው ጳውሎስ በጎዳናው ላይ ተገልጦ ወደ ፈቃዱ የመራው አምላኬ እግዚአብሔር መንገዳችሁ ላይ ይከሰትላችሁ። ይገርማል። ሂድ ያስተምርሃል አለው። ሐዋርያ ሥራ ምዕራፍ 22 ቁጥር 14 ላይ ሂድ ይነግርሃል አለው። ከሄደ በኋላ ያም ሰው ፈርቶት ነበር። ተነጋገሩ። ግድ የለም አሁን ስሜን ይሸከማል አሉ። ተገናኝቼዋለሁ፣ አትፍረው አለው። አራጅ ነው ሰውየው፣ ገዳይ ነው። እስጢፋኖስ ሲገደል ልብስ የያዘ ሰው ፈርቶት ነበር። ሂድ አለው። ሐናንያም እንዳለው ስሙ በተለይ ቁጥር 14 እርሱም አለኝ የአባቶችን አምላክ ምኑን ታውቅ ዘንድ፣ የአባቶችን አምላክ ምኑን ታውቅ ዘንድ በሉልኝ፣ ፈቃዱን ታውቅ ዘንድ።
እስካሁን አታውቅም። ዝም ብለህ ሃይማኖተኛ ቢጤ ነህ። ፍቃዱን ታውቅ ዘንድ ጽድቁን ታይ ዘንድ ከአፉም ድምፁን ትሰማ ዘንድ አስቀድሞ መርጦሃል። አንተ የተመረጥክ ሰው ነህ። እዚህ መንደር ምንም አትሰራም። ነፍሰ ገዳዮች መንደር ምንም አትሰራም። በሃይማኖት ሰበብ ገዳዮች መንደር ምንም አትሰራም። አንተ ሃይማኖትን ጠብቀህ የምትገደል እንጂ የምትገድል አይደለህም፣ አይደለህም። ፈቃዱ ሃይማኖተኛ ነኝ ብለህ ነፍሰ ገዳይ ሆነህ ሲኦል እንድትገባ ሳይሆን ሃይማኖትህን ጠብቀህ የምትገደል ነህ። ገዳይ አይደለህም አንተ አለ። የአባቶችን አምላክ ታውቅ ዘንድ። የአባቶች አምላክ ገዳይ አይደለም፣ ገዳይ አይደለም፣ ነፍሰ ገዳይ አይደለም። እሱን ታውቅ ዘንድ ጽድቁን ታይ ዘንድ ከአፉም ምኑን ትሰማ ዘንድ? ድምፁን ትሰማ ዘንድ፣ ድምፁን ትሰማ ዘንድ አስቀድሞ መርጧል። አንተ የተመረጥክ ሰው ነህ። ምኑ ለመኖር? ፈቃዱን። ከዛ በኋላ አለቀ። በቃ እንደተቆረሰ ቂጣ ሳኦል አለቀለት። ከዛ በኋላ አታገኙት። ከምዕራፍ 9 በኋላ U-turn አደረገ። ከዛ በኋላ የለም። በሳኦል ህይወት ውስጥ ጳውሎስ መጣ፣ ጳውሎስ ሆነ። ከዛ በኋላ ህይወቱ በሙሉ በእግዚአብሔር ፈቃድ የተሞላው፣ በፈቃዱ የተሞላው። እግዚአብሔር እኛንም እንደዚህ ያርግልን። ፍቃዱን እግዚአብሔር ያስተምረን። እግዚአብሔር ፍቃዱን ያስተምራል፣ ያስተምራል። እግዚአብሔር ፍቃዱን እንድታውቁ ያስተምራል። አንዳንዶቻችን ሲያስተምረን አይገባንም። ማለት መማሪያ መንገዱ ብዙ ነው። አሁን ያላችሁት አንደኛው ክፍል ውስጥ ነው። ይኸው ፓስተር ቸሬ የሚባል ሰው አቁሞ መምህር ያስተምራችኋል። ደግሞ ከዚህ ስትወጡ የሚገርም class ኦች አሉ። አሁን ዛሬ አይናችሁን እግዚአብሔር ይከፍትና class ኦቻችሁን ታዩታላችሁ። አንዳንድ ሰው ክፍል ውስጥ ቁጭ ብሎ እየተማረ መሆኑን አያውቅም። ጀት እየሰራም ይለቃል እንደ ድሮ ተማሪ። ይኸውላችሁ class ኡን እግዚአብሔር ዛሬ አይናችሁን ከፍቶ ያሳያችሁ። እግዚአብሔር ፈቃዱን እንድታውቁ ይፈልጋል፣ ይፈልጋል። እሱን እንድታውቁ ደግሞ ያስተምራል፣ ያስተምራል። አንዳንድ ጥቅስ ላሳያችሁ። መዝሙር 32 ቁጥር 8 ደስ ይለኛል ይሄ ቃል። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼም ባንተ ላይ አጠናለሁ ይላል። እግዚአብሔር ያስተምራል። አሜን በሏ። አስተምርሃለሁ፣ አስተምርሃለሁ። ትምህርት ቤቱ አንዱ ትምህርት ቤት ይኸው church መጥተህ እየተማርክ ነው። ሌላኛው ትምህርት ቤት ግን በምን በኩል ይላል? እስቲ በምትሄድበት በሉ። በምትሄድበት ምን መንገድ፣ በምትሄድበት መንገድ አንዱ ኮብልስቶን አለ፣ አስፓልቶ አለ። ግን የህይወት መንገድ የምትሄድበት የመውጣት የመውረድ፣ የለቅሶ መንገድ፣ የስኬት መንገድ፣ የመገፋት መንገድ፣ የኪሳራ መንገድ፣ የህመም መንገድ፣ መንገዱ ብዙ ነው። የማጣት መንገድ፣ የመገፋት መንገድ፣ የማልቀስ፣ የመከፋት የተለያዩ መንገዶች አሉ በህይወት ውስጥ። በምትሄድበት መንገድ ሁሉ ምን አደርግሃለሁ? በኢየሱስ ስም መማር ይሁንላችሁ። በማጣት የሚባለው class ውስጥ ያላችሁ ሰዎች አጣው ብላችሁ ማልቀስን ተውና እየተማራችሁ ያላችሁትን class ውሰዱ። እግዚአብሔር ዝም ብሎ የሚያባክነው ጊዜ የለውም፣ የለውም። መንገዱን ሁሉ ይጠቀምበታል፣ ይጠቀምበታል። የእኛን የህይወት መንገድ እግዚአብሔር ይጠቀምበታል። እያለፍሽበት ያለው መንገድ የትኛው ነው? የመገፋት መንገድ ነው? የመጣል መንገድ ነው? የመከዳት መንገድ ነው? የፍቺ መንገድ ነው? የማልቀስ መንገድ ነው? የማግኘት መንገድ ነው? የማጣት መንገድ ነው? የስኬት መንገድ ነው? የትኛው መንገድ ላይ ነው ያላችሁ? በሱ መንገድ እግዚአብሔር ያስተምራል፣ ያስተምራል። በምትሄድበት መንገድ ሁሉ ምን አደርግሃለሁ? አስተምርሃለሁ። ሳስተምርህ ደግሞ አይኖቼን ካንተ ምን አላደርግም? አልነቅልም። ትሰማለህ? ትሰማለህ? እየሰማኸኝ ነው? በደንብ በደንብ ስማኝ። በምትሄድባት መንገድ ሁሉ አይኔን ካንተ ላይ አልነቅልም፣ አልነቅልም። ስታገኝም አልነቅልም፣ ስታጣም አልነቅልም፣ ስትወድቅ አልነቅልም፣ አልነቅልም። እንደ ኢዮብ ስትራገፍ አልነቅልም። አይኖቼን ካንተ አልነቅልም፣ አልነቅልም፣ አልተውህም፣ አብሬህ ነው ያለሁት ነው የሚለው። አሜን በሏ። አልነቅልም አይኖቼን ካንተ በፍጹም አላ እግዚአብሔር አይኖቹን አያነሳ። እግዚአብሔር ፈቃዱን እንድናቅ ያስተምረናል፣ ያስተምረናል። ኢሳይያስ 48:17። እነዚህን ጥቅሶች highlight አድርጓቸው Bible ኣችሁ ላይ። በጣም ነው እኔን ክፉ ቀኔን ያለፍኩባቸው ጥቅሶች ናቸው፣ የቆምኩባቸው ናቸው። ቁርጭምጭሚቴ ውስጥ መቅኔ ሆነዋል።
የህይወቴ ቁልፍ ሆነዋል። 48:17 ታዳጊ፣ ታዳጊ ማለት ምን ማለት ነው? አዳኝ። እስቲ በሉት አዳኝ፣ ያንተ አዳኝህ ታዳጊህ የእስራኤል ቅዱስ እግዚአብሔር እንዲህ ይላል። ምን ይላል? የሚረባህን ነገር የማስተምርህ፣ የማይረባ አይደለም። እኔ ትርኪ ሚኪ የሚባል ትምህርት የለኝም። አንዳንድ ትምህርት ዝም ብለህ ምንም አይጠቅምህም። አንዳንድ ትምህርት ቤት የማይረባ ትርኪ ሚኪ ተምረህ ትመረቃለህ። እኔ ግን የማስተምርህ ነገር የሚረባህን ነገር ነው። የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራ። Wow! መንገዱ ላይ ማስተማር ብቻ አይደለም፣ እመራሃለሁ። በዚህ ታጠፍ፣ በዚህ ግባ እልሃለሁ። በምትሄድበትም መንገድ የምመራህ አምላክ እግዚአብሔር ነኝ። አምላክ እግዚአብሔር ነኝ። እኔ ነኝ የምመራህ፣ እኔ ነኝ የማስተምርህ፣ ታዳጊህ ነኝ እኔ። አይኖቼን ካንተ አላነሳም። እባክህ በደንብ አሜን በለኝ። ትእዛዜን ብትሰማ ኖሮ ይላል። አይገርምም? Class ውስጥ ሲሰጥ ሲያስተምርህ፣ በመንገዱ ላይ ሲያስተምርህ ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ችግሩ ግን እኔ ሳስተምርህ አይገባህም አንተን። በመንገድህ እየመጣው በድህነት ሳስተምርህ፣ በማጣት ሳስተምርህ፣ በመገፋት ሳስተምርህ፣ ስኬት በማጣት ውስጥ ሆነህ ሳስተምርህ አንተ አልገባ አለ። ትእዛዜን ጠብቅ ስል አትሰማኝም። አድርግ ስል አትሰማኝም። እኔን ሰምተኝ ቢሆን ኖሮ፣ እኔን አዳምጠኝ ቢሆን ኖሮ ሰላምህ እንደ ወንዝ በፈሰሰ ነበር። እንደዚህ ሰላም አልባ ግራ የገባ ሰው አትሆንም ነበር። ሰላምህ እንደ ወንዝ ካንተ አልፎ ለሌሎች ይሆን ነበረ፣ ግን አትሰማኝም። አስተማሪ ነው እሱ። ሰላምህ እንደ ወንዝ ጽድቅህም እንደ ባህር፣ wow፣ እንደ ባህር ሞገድ በሆነ ነበር። ጽድቅ ገንፍሎ በወጣ ነበር። ችግሩ አልገባህም። እኔ መንገድህ ላይ እንዳለሁ አላወቅም። አይኖቼን እንደማልነቅል አላወቅም። ብቻዬን ነኝ ትለኛለህ፣ ትተኸኛል ትለኛለህ፣ ጥለኸኛል ትለኛለህ፣ እኔን ትተኸኛል ረስተኸኛል ትለኛለህ። እንደ ያዕቆብ ማለት ነው። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ አምላክ አትበል እንደሱ አለው። እንደሱ ትላለህ ሆይ? ለምንድን ነው እንደሱ የምትለው? አላወክም ይለዋል። እሺ አትወቅ፣ አልሰማህም። አይገርም? አትወቅ ግን አልሰማህም ስለኔ። ዘላለም አምላክ ነው እግዚአብሔር። ማስተዋሉ ደግሞ ምን አይል አይምርም። ለደካማ ጉልበት ለሌለው ብርታትን ይጨምራል፣ ይጨምራል። እግዚአብሔርን በመተማመን የሚጠባበቁ ሰዎች ደግሞ ኃይላቸው ያድሳል። እግዚአብሔር ያያል። አስተማሪሽ ከአንቺ ጋር ምን እየተማራችሁ? Class ውስጥ ነው ያላችሁት። Class ውስጥ ነው ያላችሁት። አስተማሪ ካንተ እኔ ራሴን ምን አላደርግም አለይም አለሁ። ከፍቷል? አዎ አለሁ አብሬ። መከፋት የሚባል class እየወሰድክ ነው። በመከፋት የሚባለው class ውስጥ ትክክለኛ ነገር ይዘህ እንድትሄድ እኔ የምልህን ስማ፣ ትእዛዜን ጠብቅ፣ እኔ የምነግርህን አዎ አድርግ፣ አትዘባርቅ፣ አትዘባርቅ። ኢየሱስ እኮ እንደ ሰው ምድር በኖረበት ጊዜ መጽሐፍ ቅዱስ ኃጢአት አላደረገም፣ በአፉ ተንኮል አልተገኘም፣ ሲሰድቡት መልሶ አልተሳደበም፣ በጽድቅ ለሚፈርድ ጌታ ራሱን አሳልፎ ሰጠ ይላል። ሞዴላችን የሩጫውን track ጨርሶት እንደኔ ሩጡ ብሎ የሚጠብቀን እሱ አስተማሪህ ነው። በሚያስተምረን ጊዜ ሁሉ አንድ ነገር ይጠብቃል ከኛ። እግዚአብሔር የሚጠብቀው ትእዛዙ እንድንጠብቅለት። እምልህን ስማኝ፣ የኔን ትእዛዝ አድርግ። አሁን እኔ የምልህን አድርግ። የሆነ መገፋት ውስጥ ሆነህ መጣል ውስጥ ሆነህ ቂም ይዘህ አትቀመጥ። ይቅር በል ሲልህ no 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 no, never ever፣ በዚህ ቀርቶ በዚህ አትበለኝ። ታዘዘኝ፣ ታዘዘኝ። ጽድቅህ እንደ ባህር ሞገድ እንዲሆን ከፈለክ፣ ሰላምህ እንደ ወንዝ እንዲፈስ ከፈለክ እኔ የምልህን አድርግ። ተርበሃል፣ እኔ የምልህን አድርግ። ራበኝ እያልክ 30 ቤት አታንኳኳ። እኔ የምልህን ስማኝ። እኔ ያለው ካንተ ጋር አብሬህን የተራብኩት በመከራህ ጠዋት ላይም አለው ከሰዓትም ላይ ያለው ብቻህን አይደለህም። ስለዚህ በዛ ሰዓት ላይ የከፉብህ ሰዎች ላይ ቂም አትያዝ፣ ተዋቸውና ከኔ ጋር ቁም፣ ምሕረት አድርግ። እሱ እኮ ነው እንደዚህ የሚያስተምር። የብዙዎቻችን ችግር እግዚአብሔር class ውስጥ ገብቶ አይገባንም፣ እንማራለን፣ አይገባንም። ስንወጣ ከነቂማችን፣ ስንወጣ ከነምናምናችን፣ ስንወጣ ከነችግራችን ይዘን ቆንጥጠን አለቅ በዚህ ቀርቶ በዚህ እያለን እንወጣለን።
ግን ከእግዚአብሔር ጋር ነው ደግሞ ያለ። ፍቃድ ጌታ ሆይ ምንድን ፍቃዴማ እንድትተው ነው፣ እኔ የምልህ እንድታደርግ ነው። ትእዛዜን ብትሰማኝ ኖሮ፣ የምልህን ብታረግ ኖሮ፣ እኔ እኮ ታዳጊህ ቅዱስ የሰራዊት አምላክ እግዚአብሔር ነኝ። የሚረባ ነገር ምነግርህና ማስተምርህ እኔ ነኝ። የሚጠቅምህን ነገር ምነግርህ እኔ ነኝ። ፈቃዱን እንድታደርግ ምነግርህ እኔ ነኝ። እግዚአብሔር ዛሬ ጆሮአችሁን ይክፈተው። በደንብ አሜን በሉኝ እስቲ። እዚህም እዛም ያላችሁ በደንብ አሜን። በጌታ በኢየሱስ ስም ማየት ይሁንላችሁ፣ ጆሮ መከፈት ይሁንላችሁ። እግዚአብሔር ፈቃድ በህይወቴ ምንድን ነው? እንዴት ነው የማውቀው? የምናውቀውማ በመንገዳችን የሚያስተምረን ሰምተን ነዋ፣ ገብቶን ነዋ፣ ተግባብተን ነዋ። ከኢየሱስ ጋር መኖር ከፈለጋችሁ ሂዱና ዮሐንስ ወንጌል ምዕራፍ 14ን ስሙ ስሙ። እኔ ጌታ ምናምን አትበሉኝ፣ እኔ የምለውን ነገር አድርጎ አለ። እኔ የምለውን የሚያደርግ ቃሌን ሰምቶ የሚፈጽም ማን እንዲመስል ላሳያችሁ። ቤቱን ሲሰራ አጥልቆ የቆፈረን ሰው ነው የሚመስለው አለቱ ላይ። እኔ በእናንተ እናንተ በእኔ ብትኖሩ በዚህ ነው መጽሐፍ ቅዱስ ደቀ መዛሙርቴ መሆናችሁ የሚታወቀዋል አላለም? እንደሱ ነው የሚለው። ትእዛዜን ጠብቁ። ትእዛዜን የሚጠብቅ ሰው አለ ዮሐንስ 14 ላይ፣ እሱን ጥቅስ ላንብብና ልጨርስ። 21 ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ይላል። እኔን የሚወድ ሰው፣ እኔን የሚወደኝ ሰው የሚታወቀው ትእዛዜን የሚጠብቅ ነው። እኔን የሚወደኝ ሰው፣ ማስተምረው ነገር የሚገባው ሰው፣ ምለውን ነገር የሚሰማኝ ሰው እኔን የሚወደኝ እሱ ነው። እኔን የሚወደኝ ደግሞ ትእዛዜን የሚጠብቅ፣ ትእዛዜን የማይጠብቅ ምን አይለኝም፣ አይወደኝም። ትእዛዜን ብትጠብቁ እኔን የሚወደኝ ሰው የሚታወቀው በዚህ ነው አለ። ትእዛዜን ይጠብቃል። እኔ የምሰጠው lesson፣ እኔ የምሰጠው ትምህርት፣ እኔ የምሰጠውን class በትክክል የወሰደ ሰው፣ እኔ የምነግረውን የገባውና የሚቀበለኝ ሰው እኔን የሚወደኝ እሱ ነው። እኔን የማይወደኝ ትእዛዜን አይሰማም፣ እምለውን አያደርግም። ይህንን ሲል ያስቆሮቱ ያልሆነው ይሁዳ ይላል እዛው ቃል ሄዳችሁ ጌታ ሆይ ለሌሎች ሳይሆን ራስህን ለእኛ ልትገልጥ ያለው እንዴት ነው አለው ይላል። እንዴት ነው የምትገልጠው ሲለው እኔን የሚወደኝ ሰው ትእዛዜን ይጠብቃል። ከዛ በእርሱ ዘንድ እንመጣና መኖሪያ እናደርጋለን። በጣም እኮ ነው የሚገርም ነው። እኔን ትእዛዜን ጠብቆ በስነ ስርዓት የሚኖር ሰው ካገኘው በእርሱ ዘንድ እንመጣለን ይላል። ስላሴ እኮ ነው የሚመጣው። የእግዚአብሔር መኖሪያ እናደርገዋለን። ሰውየውን እንመጣና በእርሱ ዘንድ መኖሪያ እናደርጋለን። እሱ ጋር መጥተን እንኖራለን። መኖሪያ እናደርጋለን፣ ስፍራ እናደርጋለን። ምን ትፈልጋላችሁ ከዚህ ውጭ? እግዚአብሔር መጥቶ አንተ ጋር ከኖረ ምን ትፈልጋለህ? ምንድን ነው ሌላ የሚያስፈልገን ነገር? የእግዚአብሔር ፈቃድ ምንድን ነው? ፈቃድ እኔ እግዚአብሔርን ነው የምፈልገው። እሱ ካለ ሁሉም ነገር እኮ አለ። ስለዚህ የእግዚአብሔር ፈቃድን እንዴት ነው የማውቀው? ትእዛዙን በመጠበቅ፣ የሚለውን በማድረግ፣ በመታዘዝ። እንደዚህ ስኖር ምን ይሆናል? እኔ እሱ ጋር እንመጣለን አለ። እግዚአብሔር ይመጣና አንተ አንቺ ውስጥ መጥቶ ይኖራል፣ መኖሪያ ያደርገዋል አለ። የእግዚአብሔር ፈቃድን የሚኖር ሰው የሆነ ኮልኮሌ ባለቤት ይሆናል አይልም። መኖሪያ ነው የሚሆነው። የማ እግዚአብሔር ስፍራ እናደርጋለን፣ መኖሪያ እናደርገዋለን። Wow ስፍራ እናደርጋለን። እኔን የሚወደኝ ትእዛዜን፣ የማይወደኝ ደግሞ ትእዛዜን አይጠብቅም ብሎ መሸጫውን ቁርጡን ነገር። የእግዚአብሔር ፈቃድን እንወቁት። ምንድን ነው የሚያስተምረኝ? በምትሄድበት መንገድ ሁሉ ምመራ እኔ ነኝ፣ አብሬህ ነኝ ያለሁት አለ እግዚአብሔር። ዓይኔን ካንተ ላይ አላነሳም አለ እግዚአብሔር። ምንድን ነው ሊያስተምረኝ የፈለገው? በዚህ ኪሳራ ምንድን ነው የምማረው? በዚህ ስኬት ምንድን ነው የምማረው? በብቸኝነት ምንድን ነው የምማረው? በረሃቤ ጊዜ ምንድን ነው የምማረው? በመከፋት ጊዜ፣ በመከዳት ጊዜ ምንድን ነው የምማረው? ጠይቁት። እሱ አይኖቹን አይነቅልም። እንዲገባችሁ የሚፈልግ ነገር አለ። No no no፣ እሱ እንዳትነካው ይሄኛውን አድርግ ይላል። ይሄን አድርግ ይላል። መከፋት አይደለም፣ ማዘን አይደለም፣ በሰዎቹ መቀየም አይደለም፣ ምሕረት ማድረግ። ልብህን አስፋው፣ ወንዝ ነው ከአንተ ውስጥ ላፈነዳ የምፈልገው ይላል። ይኸው መንገዳችሁ ሁሉ class፣ አይኖቼን ካንተ አላነሳም። በምትሄድበት ታዳጊ እስራኤል ቅዱስን የእግዚአብሔር ካንተ ጋር ነው። እኔ የሚረባህን ነገር ነው ማስተምር። በኢየሱስ ስም ማየት ይሁንልን። እግዚአብሔር teacher ኣችንን በማየት እግዚአብሔር ይባርከን። እዚህም እዛም ያላችሁ ጌታችሁ አስተማሪያችሁን በማየት እግዚአብሔር ይባርካችሁ፣ አይናችሁን ይክፈትላችሁ። ዝውር አልልም፣ አይኔን አልነቅልም አለ። አብሬሽ ነው ያለሁት አለ። ሳለቅስ አለህ? አዎ። ስከፋ አለህ? አዎ። ለወጣቱ ያለው በትክክል ካላልኩት ታርሙኛላችሁ።
እግዚአብሔር ሆይ በጣም ከፍቶኛል፣ አብረህኝ እንዳለ በምን አውቃለሁ ብሎ ጸለየ እና ራእይ አየ። አሸዋ ላይ ዱካ አየ። አራት ዱካ አየ። ሁለት ትልልቅ ሁለት ትንንሽ ዱካ አየ። ምንድን ነው ሲለው ሁለቱ የኔ ነው፣ ሁለቱ ያንተ ነው አለ። Wow thank you፣ አብረኸኝ ያለው እግዚአብሔር ሆይ አለ። አዎ አብሬ ነኝ ያለው። ተጽናና። አሁንም መንገዱ አልተቀየረም። ከሆነ ጊዜ በኋላ አዘነ ያ ሰው፣ ያ ወጣት ተመልሶ ተንበረከከና አሁን እኔ አንተ ከኔ ጋር መሆንን በምን አውቃለሁ እግዚአብሔር ሆይ እባክህ እኔ ባለፈው አለው ብለኸኝ ነበር ምናምን ሲል ያ ዱካ ሁለት ሆኗል። ይኸው እኔ እኮ አውቄያለሁ እንደተለየኸኝ፣ እኔ አብሬህ ነኝ አልከኝ እንጂ አሁንማ በደንብ ነገሮች ሲከብዱኝ እኮ ጠርጥሬያለሁ አለው። አይደለም ልጄ፣ አንተ ስለደከመ እኔ ተሸክሜ የምታየው የኔን ዱካ ነው አለው። አንተ አሁን እንኮኮ አድርጌሃለሁ አለው። አይለቅህም፣ አይለቅሽ፣ አይለቅህም። አትድከም፣ አይለቅህም። እመነኝ፣ አይለቅህም። ሂድ ዕብራውያን 13:5 ስታነብ አካሄዳችሁ ገንዘብን ያለመውደድ ይሁን፣ እርሱ ራሱ አልለቅህም፣ አልለቅህም ከቶ አልተውህም ብሏልና ይላል። ስለዚህ አልፈራም፣ ጌታ ይረዳኛል፣ ሰው ምን ያደርገኛል እንላለን ይላል መጽሐፍ። እርሱ ራሱ አልለቅህም ብሎ እስቲ አይለቀኝም ብሎ ተነሱና ቆሙ በእግዚአብሔር ፊት።